አላህ ሱብሓነሁ ወተዓላ ያለ ቦታ ያለ የሆነ ጌታ ነው። ያለ ቦታ ያለ የሆነ፣ ያለ ቦታ ያለ አቅጣጫ ያለ የሆነ ጌታ ለመሆን የግድ በውልታ መቀረጽ አለበት ሊባል አይችልም። ቦታ ከሌለው ወይም ይህን ያህል መጠን አለው በመጠን ይገለጻል ካልተባለ እንዴት አድርጎ ግኝነቱን እንቀበላለን አይባልም። ምክንያቱም አቅላችን ሊያረጋግጠውና ሊቀበለው የሚገባ ነገር አንድ ነገር አለ። አላህ ስብሓነሁ ወተዓላ ሌትና ቀኖችን ብርሃንና ጨለማን ከመፍጠሩ በፊት ያለፈ ዘመን አለ። ብርሃንና ጨለማ ፍጡሮች ናቸው። ብርሃንና ጨለማ ከመፈጠራቸው በፊት እነዚህ የሌሉበት ዘመን አለ። መገኘቱን መኖሩን አቅል ይቀበላል፣ በእርግጠኝነትም ያምናል። ግን ይህን ይመስላል ብሎ መግለጽ የማይቻል ያ ብርሃንና ጨለማ የሌለበት ዘመን በዛ አይነት ነው ተብሎ መግለጽ አይቻልም። መኖሩን ግን ይታመናል። አቅላችን ይህንን የሚቀበል ከሆነ ይህን ይመስላል በማለት በዚህ ቦታ ነው በማለት ይህንን መቀበል ከቻለ አላህ ስብሓነሁ ወተዓላ ያለ ቦታ ያለ የሆነ ጌታ ለመሆኑ አቅል ይቀበላል ማለት ነው። አቅል በሚገባ ይቀበለዋል ማለት ነው። መቼም ወሚሕወሩ ኢዕቲቃድ ሙስሊሚ ዐለ ልዐቅል ሰሊም፣ አንድ ሙስሊም ዓቂዳውን የሚያሽከረክረው በንጹህ አቅል ላይ ነው፣ በንጹህ አእምሮ ላይ ነው። ንጹህ የሆነ አእምሮ ሲኖረው ዓቂዳው ንጹህ ይሆናል ማለት ነው። ንጹህ የሆነ አእምሮ ከሌለ ግን ምናልባት በሽታ ያለበት አእምሮ ካለ ይህንን አይቀበልም ማለት ነው። አቅል ብሎ ማለት ዲን ትክክለኛ ለመሆኑ አቅል ምስክር ይሰጣል። ትክክለኛ ለመሆኑ አእምሮ፣ አስተሳሰብ ያንን ያረጋግጣል፣ ይመሰክራል ማለት ነው። በወህም ላይ በውልታ ላይ አይደለም። አቂዳ ሊስተካከል ሊታሰር የሚችለው፣ አቂዳ ሊኖር የሚችለው በውልታ አይደለም ማለት ነው። ለምን? ሊአነ ልወህመ የተሰወሩ አሽያአ ላ ሐቂቀተ ለሃ። ይሄ ውልታ ብሎ ማለት እኮ ምንም እርግጠኛ የሌላቸውን ያልሆኑትን ነገሮች ሁሉ ያስባል። ውልታ ወይም ወላዋይነት ነው ብሎ እንዲሁ እሳቤ የሆነ ነገር በአቅል በአእምሮ በሚገባ ንጹህ በሆነ አእምሮ ካልታሰበ ውልታ ብዙ እርግጠኛ ያልሆኑ ነገሮችን ያስባል ማለት ነው። ለዚህም ለምሳሌ አሁን በውልታው ታሰበ ፀሐይ ስትጠልቅ አንድ ባህር ላይ አሻግሮ የሚያይ ሰው ቢኖር ሰማይ ባህር ላይ የተተከለ ነው የሚመስለው። ባህር ዳርቻ ሆኖ ወደ ባህሩ ውስጥ ቢያይ ሰማይ ባህሩ ላይ የተተከለ መስሎ ይታየዋል ማለት ነው። ፀሐይ በዛ ባህር ውስጥ እየወረደች ነው መስሎ የሚታየው። ሐቂቃው ይሄ አይደለም። ባህሩና ሰማይ የተለያየ የተራራቀ ውልታ ነው። ይሄ ማስመሰል የአእምሮ ውልታ ነው ማለት ነው። ነገር ግን ጥሩ በሆነ አእምሮ፣ ንጹህ በሆነ አእምሮ የሚያስብ ከሆነ ይሄ እኮ አይደለም ትክክለኛው ይሄ ነው ብሎ አእምሮ ለዲን ትክክለኛ መረጃ ይሰጣል ማለት ነው። ኢነማ አልዐቅሉ ሰሊሙ አማ አልዐቅሉ ሰሊሙ ፈየቅዲ፣ ትክክለኛ አእምሮማ ፍርድ ይሰጣል። ቢአነ አለዚ ኸለቀ ልመካነ ካነ መውጁደን ቀብለ መካን። ትክክለኛ አእምሮ ተሆነ፣ ትክክለኛ ማሰቢያ ተሆነ፣ ይሄ ቦታን የፈጠረ የሆነ ጌታ እኮ አላህ ሱብሓነሁ ወተዓላ ቦታዎች ከመፈጠራቸው በፊት ያለ የሆነ ጌታ ነው ብሎ ፍርድ ይሰጣል ማለት ነው። ቦታዎች ከመፈጠራቸው በፊት ያለ የሆነ ጌታ ለመሆኑ ፍርድ ይሰጣል ማለት ነው። ቢላ መካን፣ ስለዚህ ያለ ቦታ ያለ የሆነ ጌታ መሆኑን ይፈርዳል። ፈከማ ሰሐ ውጁዱሁ ተዓላ ቀብለ ኸልቅ ልመካን ቢላ መካን፣ ፍጡሮች ቦታዎች ከመፈጠራቸው በፊት ያለ ቦታ ያለ መሆኑ ትክክል ከሆነ ፈከዛሊከ የሲሑ ውጁዱሁ ተዓላ በዕደ ኸልቅ ልአማኪን ወልጂሃት ቢላ መካን ወጂሃት። አላህ ስብሓነሁ ወተዓላ ቦታዎች ከተፈጠሩ በኋላ፣ አቅጣጫዎች ከተፈጠሩ በኋላ ያለ ቦታና ያለ አቅጣጫ ያለ መሆኑ ትክክለኛ ይሆናል። ይሄ አቅለ ሰሊም ጥሩ የሆነ አእምሮ ማለት ይህ ነው የሚያስበው ማለት ነው። ወሀዛ ላ የኩኑ ነፍየን ሊውጁድ፣ ምክንያቱም ይሄ ደግሞ የአላህን ግኝነት ስብሓነሁ ወተዓላ ማሳጣት አይደለም። ከማ ዘዓመት ልሙሸቢሃቱ ሌሎች ሙሸቢሃዎች አላህን በፍጡር የሚገልጹ የሆኑ እንደሚያስቡት አይደለም። ምክንያቱም አለዚነ ተቢዑ ልወህም ውልታን ተከትሎ በመሄድ ነውና ማለት ነው። ይሄ እንግዲህ አላህ ስብሓነሁ ወተዓላ ያለ ቦታ ያለ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ ያለ የሆነ ጌታ ነው። ነቀለ ልኢማሙ አቡ መንሱር አልበግዳዲዩ ኢጅማዕ አልሙስሊሚን። አቡ መንሱር አልበግዳዲ ሙስሊሞች በአንድነት የወሰኑ መሆናቸውን አስተላልፈዋል ማለት ነው። ሰለፊህም ወኸለፊህም የቀደምቶቹም ሆኑ በኋላ የተተኩት ማለት ነው። በምንድን? ዐላ አነ አላህ መውጁዱን ቢላ መካን ወጅሃት፣ አላህ ስብሓነሁ ወተዓላ ያለ ቦታና ያለ አቅጣጫ ያለ የሆነ ጌታ መሆኑን የሙስሊም ምሁራኖች በአጠቃላይ የወሰኑ መሆናቸውን አስተላልፈዋል። አቡ መንሱር አልበግዳዲዩ ይህንን ነቅል አድርገው ለእኛ ወደዚህ አስተላልፈዋል ማለት ነው። ይህም አልፈርቅ በይነ ልፊረቅ የሚለው ኪታባቸው ውስጥ አስተላልፈውታል ማለት ነው። ይህ ምንድን ነው? ቃል በቃሉ የተናገሩት ነበረ። ወአጅመዑ አይ አህሉ ሱነቲ ወልጀማዓ፣ አህሉ ሱና ወልጀማዓ የሆኑት ይህንን በአንድ አድርገዋል። ዐላ አነሁ አላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ እንጂ ላ የሕዊሂ መካን፣ አላህ ቦታ የማይከበው የሆነ ጌታ ነው። ወላ የጅሪ ዐለይሂ ዘማን፣ እንደዚሁም ጊዜም የማይቆጠርበት የሆነ ጌታ መሆኑን ሙስሊሞች አንድነት ወስነው የሙስሊም ምሁራኖች አረጋግጠዋል። ይሄንን ቀደምት ዑለማዎች፣ ተከታይ የሆኑ ዑለማዎችም ይሄንን አረጋግጠዋል ማለት ነው። መቼም ተኢጅማዕ መውጣት ደግሞ ሌላ ጣጣ አለው። በዚህ ሙስሊሞች የሙስሊም ምሁራኖች አንድ የሆኑበትን ነገር ነቅፎ መውጣት ደግሞ እሱ ሌላ ብዙ ጣጣ አለው ማለት ነው። ስለዚህ ዑለማዎች ይህንን አድርገዋል አሉ። ኢማም አቡ ሐኒፋ ረዲየላሁ አንሁ አላህ ይለላቸውና ፊቅሁል አውሰጥ በሚባለው ኪታባቸው ላይ ምን ይላሉ? መን ቃለ ብሎ ያለ ሰው ላ አዕሪፉ ረቢ አፊ ሰማእ፣ ጌታዬ እኮ ያለው በሰማይ ላይ ይሁን አም ፊል አርድ ወይንም በመሬት ይሁን አላውቅም ካለ ሰውየው፣ በሰማይ ይሁን በመሬት አላውቅም ካለ ፈሁወ ካፊር፣ ይህ ከእስልምና ያወጣዋል። ወከዛሊከ እንደዚሁም ደግሞ ኢማም አቡ ሐኒፋ መን ቃለ ኢነሁ ዐለል ዐርሽ፣ እንደዚሁም ዓርሽ ላይ ነው ብሎ የሚል ከሆነ ከእስልምና ያወጣዋል። ወላ አድሪ ልዓርሹ አፊ ሰማኢ አም ፊል አርድ፣ ይህ ዓርሽ የሚባለው ደግሞ ከላይ አቅጣጫ ይሁን ከታች አቅጣጫ ይሁን አላቅም እንጂ ግን ያለው ዓርሽ ላይ ነው ብሎ ታለም፣ እንደዚሁም ዓርሽ ላይ ነው ያለው ብሎ ታለም ከኢስላም ያወጣዋል ኢማም አቡ ሐኒፋ ረዲየላሁ ዐንሁ። ማንም አይደለም ያለው፣ የእሳቸው አባባል። ወዛሊከ ይሄ ማለትም ሊአነሁ ጀወዘ ሊልሐቅ መካን፣ ምክንያቱም ይሄ እኮ ከእስላም የሚያወጣው ለአላህ ስብሓነሁ ወተዓላ ቦታን አድርጓልና ነው። ምናልባት ሰማዩን መሬቱን ጠፍቶት ወይም ዓርሽ ከላይ ይሁን ከታች ጠፍቶት እንጂ ግን ቦታ አለው ብሎ አረጋግጧል ማለት። አላህ ስብሓነሁ ወተዓላ ቦታዎች ካይፈጠሩ በፊት፣ አቅጣጫዎች ከመፈጠራቸው በፊት፣ ዓለማቶች ከመፈጠራቸው በፊት ያለ ቦታ ያለ የሆነ ጌታ፣ እነዚህ ከተገኙ ከተፈጠሩ በኋላ ያለ ቦታ ያለ የሆነ ጌታ ነው። ምንንም የማይከጅል የሆነ ጌታ ነው። وقال العز بن عبد السلام في كتابه حل الرموز የሚል ኪታባቸው ውስጥ ሲናገሩ ምን ይላሉ? في بيان مراد أبي حنيفة፣ የአቡ ሐኒፋ ሐሳባቸው በዚህ ላይ ምንድን ነው ይላሉ? ቃል በቃል ሲናገሩ لأن هذا القول የዚህ ሰው አባባል ዛሬ ሰማይ ይሁን መሬት ይሁን አላውቅም ካለ፣ ዓርሽ ላይ ነው ያለው ካለ፣ እንደዚሁም የዓርሽ የሚባለው ዓለም ከታች ይሁን ከላይ ይሁን አላውቅም እንጂ አላህ ያለው ዓርሽ ላይ ነው ካለ፣ ይህ ንግግር يوهم أن للحق مكانا፣ ለአላህ እኮ ቦታ አለው የሚልን ነገር ያወላውላልና ነው፣ አወላውላል በዚህ ጉዳይ ላይ እና ነው። ይህን ومن توهم ومن توهم أن للحق مكانا فهو مشبه። ለአላህ ደግሞ ቦታ አለው ብሎ ውል የሚለው ከሆነ ይህ ሰው ፈጣሪውን በፍጡር የሚስል ነው ማለት ነው። ፈጣሪውን በፍጡር የሚስል ሰው ነው። እንደዚሁም ኢማም አቡ ሐኒፋ በሌላ ምን ይላሉ? በሌላ አባባላቸው ደግሞ እዚሁ ላይ لقاء الله لأهل الجنة حق፣ የጀነት ሰዎች ከአላህ ጋር መገናኘታቸው እርግጥ ነው። ቂያማ ቀን ጀነት ሲገቡ ሁሉም ሙእሚኖች አላህን ያሉ ከአላህ ጋር ይገናኛሉ። بلا كيفية ولا تشبيه ولا جهات፣ በዛ አምሳያ ነው፣ በዛ አይነት ነው፣ እንዴታ በዚህ እንዴታ ነው፣ እንዴት ነው በሚል ወይም ደግሞ በዛ አቅጣጫ ነው ባለማለት ሙእሚኖች ከጌታቸው ጋር በጀነት ይገናኛሉ ብለው ኢማም አቡ ሐኒፋ ከአላህ ላይ ስብሓነሁ ወተዓላ በፍጡሮች የማይመሰል መሆኑን፣ እንደዚሁም በአቅጣጫ የማይገለጽ የሆነ ጌታ መሆኑን፣ ያለ እንዴታ ያለ የሆነ ጌታ መሆኑን በዛ አስረድተዋል ኢማም አቡ ሐኒፋ ማለት ነው። ኢማሙ ሻፊዒዩ ረሒመሁላሁ ተዓላ፣ ኢማሙ ሻፊዒ ምን ይላሉ? إنه تعالى كان ولا مكان فخلق المكان وهو على صفة الأزلية كما كان قبل خلقه المكان لا يجوز عليه التغير في ذاته ولا التبديل في صفاته። ኢማሙ ሻፊዒ ረዲየላሁ ዐንሁ ይላሉ፣ አላህ ስብሓነሁ ወተዓላ ያለ ቦታ ያለ የሆነ ጌታ ነው። ቦታዎችንም ፈጠራቸው አላህ ስብሓነሁ ወተዓላ በአዘል በነበረው ባህሪው፣ በአዘል በነበረው ያለ ጅማሮ እንደነበረው ሲፈቱ ነው አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ፍጡሮችን ከመፍጠራቸው፣ ቦታዎችን ከመፍጠሩ በፊት፣ እነዚህ ፍጡሮች ከመፈጠራቸው በፊት ያለ ቦታ ያለ የሆነ ጌታ ነው። ከተፈጠሩም በኋላ ያለ ቦታ ያለ የሆነ ጌታ ነው አሉ ኢማሙ ሻፊዒ። لا يجوز عليه التغير في ذاته፣ አላህ ስብሓነሁ ወተዓላ በእውንነቱ እኮ መቀያየር የማይገባው የሆነ ጌታ ነው። እንደዚሁም ደግሞ በባህሪያቶቹም የማይቀያየር የሆነ ጌታ ነው አላህ ስብሓነሁ ወተዓላ። እንደዚሁም ልዩ ረሒመሁላሁ ተዓላ ሲናገሩ ምን ይላሉ? إن الله سبحانه كان ولا مكان وجائز ارتفاع الأمكنة وبقاؤه على ما كان فهو على ما كان وكان على ما عليه الآن جل عن التغير والزوال والاستحالة። አላህ ስብሓነሁ ወተዓላ ያለ ቦታ ያለ የሆነ ጌታ ነው። ቦታዎች ከፍና ዝቅ ሊኖራቸው ይገባል፣ ፍጡሮች ናቸውና ተበላይ ያለ ቦታ፣ ተበታች ያለ ቦታ፣ ተቀኝና ተግራ ሊባሉ ይችላሉ ቦታዎች አሉ። አላህ ስብሓነሁ ወተዓላ ያለ ቦታ ያለ የሆነ ጌታ ነው። አላህ ሲፈቶቹ የአላህ ባህሪያቶቹ የማይቀያየሩ የሆነ ጌታ ነው። አሁን አላህ ስብሓነሁ ወተዓላ ፍጡሮችን ከፈጠረ በኋላ ያለ ቦታ ያለ የሆነ ጌታ ነው። አቡ መንሱር አልማቱሪዲ አላህ ስብሓነሁ ወተዓላ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ባህሪ ወደ አንድ ባህሪ መቀያየር የማይገባው የሆነ ጌታ ነው። ኢብኑ ሐጀር አልዐስቀላኒ ረሒመሁላህ ምን ይላሉ? ፈትሑል ባሪ የሚባለው ኪታባቸው ውስጥ لا يلزم من كون جهتي العلو والسفل محالا على الله ألا يوصف بالعلو لأن وصفه بالعلو من جهة المعنى። እንደዚሁም አያስይዝም አሉ። ነገሩ እኮ የሚያስይዝ አይደለም። አቅጣጫ የበላይ አቅጣጫ መኖር ከታች አቅጣጫ መኖር የሚያስይዝ አይደለም። አላህ ስብሓነሁ ወተዓላ የበላይ ነው ተብሎ የሚገለጽ ጌታ መሆንን አላህ በስልጣኑ በሹመቱ በኻሊቅነቱ ከፍጡሮቹ በላይ ነው ተብሎ መገለጽም ይህ እኮ ሙሐል አይሆንበትም አሉ። ምክንያቱም አላህ የሚገለጸው من جهة المعنى ነው፣ በትርጓሜ መልኩ ነው፣ በልቅና መልኩ ነው እንጂ በቦታና በአቅጣጫ መልኩ አይደለም። አላህ ተባሮቹ በላይ ነው የሚባለው በቦታ ተበላይ ነው ማለት አይደለም። አላህ ስብሓነሁ ወተዓላ በባሮቹን የተቆጣጠረ የሆነ ጌታ ነው። ፍጡሮችን የተቆጣጠረ የሆነ ጌታ ነው። እንደፈለገ ሊያደርጋቸው የሚችል የሆነ ጌታ ነው።
የፈጠራቸውንም አላህ ሱብሓነሁ ወተዓላ መቀያየር፣ አንዱን ማስገኘት፣ አንዱን ማጥፋት፣ አንደኛው ሲደሳ ሌላኛው ሲከፋ፣ አንደኛው ሲከብር ሌላኛው ሲደኸይ፣ ይህንን የሚያደርግ የሆነ ጌታ ነው አላህ ሱብሓነሁ ወተዓላ። በዚህ መልኩ ነው እንጂ والمستحيل كون ذلك من جهة الحس ነው። ይሄ በዛሂራዊ ወይም በግልጽ ሁኔታ አላህ ተበላይ ነው ማለት አይደለም። አላህ ሱብሓነሁ ወተዓላ ተበላይ ነው የሚባለው በልቅናው መልኩ ነው፣ በሀያልነቱ ነው። አላህ ሱብሓነሁ ወተዓላ የልቅና ያላቸው የሆኑ ባህሪያቶች ባለቤት የሆነ ጌታ ነው ማለት ነው። አላህ ሱብሓነሁ ወተዓላ በየትኛውም አቅጣጫ የማይገለጽ የሆነ፣ እንደዚሁም አላህ ሱብሓነሁ ወተዓላ በቦታ የማይገለጽ የሆነ ጌታ ነው። ቦታዎችና አቅጣጫዎች አላህ ሱብሓነሁ ወተዓላ አይገለጽባቸውም ማለት ነው። እንደዚሁም እንግዲህ ምን ይላሉ? قال وقال الفقيه الإمام الشيخ أبو إسحاق الشيرازي الشافعي ما نصه: وإن استواءه ليس باستقرار ولا ملاصقة، لأن الاستقرار والملاصقة صفة الأجسام. አላህ ስብሓነሁ ወተዓላ استوى ሲባል፣ الرحمن على العرش استوى ሲባል በዛ ላይ ተረጋጋ ወይም በዛ ላይ ተቀመጠ ወይም በዛ ላይ ኖረ ማለት አይደለም አሉ። ለምን? ይሄ ማለት ይሄ የፍጡሮች ባህሪ ነው። አንድ ቦታ ላይ ሄዶ መለጠፍ ወይም ሌላ ቦታ ላይ ሄዶ መቀመጥ ወይም ቦታ ላይ ሄዶ መረጋጋት ይሄ የፍጡራኖች ባህሪ ነው አሉ። እንደዚሁም አካላዊ የሆኑ والرب عز وجل قديم أزلي፣ አላህ ስብሓነሁ ወተዓላ ያለ ጅማሮ ያለ የሆነ ጌታ ነው። አዘሊ የሆነ ጌታ ነው። አበዲ የሆነ ጌታ፣ ያለ ማብቂያ የሚኖር የሆነ ጌታ ነው። فدل على أنه كان ولا مكان። ይህ ምን ያስረዳል? ምንድን ነው የሚያስይዘው? ያለ ቦታ ያለ የሆነ ጌታ መሆኑን ነው። ثم خلق المكان። አላህ ከዚህ በኋላ አላህ ያለ ቦታ ያለ የሆነ ጌታ ነው። ቦታዎችን ደግሞ ፈጥሯል አላህ ሱብሓነሁ ወተዓላ። አላህ ቦታዎችን ሳይፈጥር በነበረበት ባህሪው ላይ ነው። አላህ መጀመሪያም ቦታዎች ሳይፈጠሩ ያለ ቦታ ያለ የሆነ ጌታ ነው። ቦታዎችን ከተፈጠሩ በኋላ ያለ ቦታ ያለ የሆነ ጌታ ነው ማለት ነው። አላህ ቦታዎች የሚገለጹበት የሆነ ጌታ አይደለም። በቦታ የሚገለጽ አይደለም። በአቅጣጫ የሚገለጽ የሆነ ጌታ አይደለም ማለት ነው። እና እንግዲህ አላህ ያ ማለት አላህ ሱብሓነሁ ወተዓላ ፍጡሮችንም ፈጥሯል። ሌሎች ከተፈጠሩ ፍጡራኖችም አንዱ አርሽ ነው። አርሽን የፈለገ የሆነ ጌታ ነው። አርሽም በአላህ ቁጥጥር በአላህ ሱብሓነሁ ወተዓላ እንደፈለገ የሚያደርገው የሆነ ጌታ ነው። አላህ ሱብሓነሁ ወተዓላ አርሽን ፈጥሮታል። ያ ማለት ሀያልነቱን መግለጫ፣ ሀያልነቱን ማስረጃ እንጂ አላህ ሱብሓነሁ ወተዓላ ያንን ቦታ ለመኖሪያ ሊያደርገው ወይም መቀመጫ ሊያደርገው አይደለም። አላህ ያለ ቦታ ያለ የሆነ ጌታ ነው ማለት ነው። እንደዚሁም ኢማም ሙሐመድ በድሩዲን ኢብኑ ሲናገሩ ዲመሽቅዩ ويجب الجزم بأنه سبحانه وتعالى፣ አላህ ስብሓነሁ ወተዓላ አለመሆኑን ቁርጥ ሐሳብ መያዝ ግዴታ ይሆናል አሉ። ليس بجوهر ولا جسم ولا عرض። አላህ ስብሓነሁ ወተዓላ የሆነ ለነገሮች መነሻ የሆነ አካል ነው፣ ወይንም ደግሞ የተገጣጠመ አካላዊ ነገር ነው፣ ወይንም ደግሞ ክፍለ አካላት ያለው የሆነ ጌታ ነው። የሆነ ጌታ አለመሆኑን ቁርጠኛ ሐሳብ መያዝ ይሄ ግዴታ ነው አሉ። በእንደዚህ አይነት በዛ አካል ይገለጻል፣ ወይንም ደግሞ በዚህ ሁኔታ ይገለጻል፣ በዚህ እንዴታ ይገለጻል፣ እንዴት ነው በሚል ይገለጻል ብሎ ተማለት ነፃ መሆን ይሄ ግዴታ ነው። ከዚህ ነፃነት መውጣት አለበት። ጥሩ አእምሮ ያለው የሆነ፣ ጥሩ ማሰቢያ ያለው የሆነ ሰው ይህንን ነው መያዝ ያለበት። አላህ ሱብሓነሁ ወተዓላ በየትኛውም መጠን የማይገለጽ፣ በየትኛውም አቅጣጫ የማይገለጽ የሆነ ጌታ፣ በአካላዊ የማይገለጽ፣ በክፍለ አካልም የማይገለጽ የሆነ ጌታ መሆኑን ማመን ነው፣ ቁርጥ ሐሳብ መሆኑን ነው። فمن اعتقد أو قال إن الله بذاته في كل مكان أو في مكان كافر። አላህ ስብሓነሁ ወተዓላ በዛቱ በየቦታዎቹ ሁሉ አለ፣ በየቦታው ሁሉ ግኝ ነው። እንደዚሁም ወይም በዚህ ቦታ ሆነ ቦታ የተወሰነ ቦታ ላይ እዚህ ቦታ ነው አለ የሚባል አስተሳሰብ በቁርጥ ሐሳብ በአካሉ እዚህ ቦታ ነው የሚል ሐሳብ የሚይዝ ካለ ይህ ከእስላም ያወጣል። ምናልባት አላህ ስብሓነሁ ወተዓላ በሁሉም ቦታ ያሉት ከአላህ የሚደበቅ አይደለም፣ ሁሉንም አዋቂ የሆነ ጌታ ነው። በእውቀቱ የአላህ እውቀቱ ሁሉንም ያዳረሰ የሆነ ጌታ ነው። የአላህ ኃያልነቱ ሁሉንም ያዳረሰ የሆነ ጌታ ነው በሚለው እሳቤ ከሆነ ምናልባት ላይቆጭ ይችላል። ነገር ግን ይሄ ጉዳዩም ደግሞ አስከፊ ጉዳይ ነውና ሊባልም አይገባም። አላህ በሁሉም ቦታ አለ የሚለው አስጊ ቃል ነው፣ በራሱ ለኢማን አስጊ ቃል ነው። ምክንያቱም ቦታ የሚለውን ቦታ ይሰጣልና ማለት ነው። አላህ ስብሓነሁ ወተዓላ ያለ ቦታ ያለ የሆነ ጌታ ነው። ሁሉንም አዋቂ የሆነ ጌታ ነው። አላህ ከአላህ የሚሸሸገው لا يخفى عليه شيء في الأرض ولا في السماء። አላህ ስብሓነሁ ወተዓላ ከእኛ የራቀውም ይሁን ከእኛ የቀረበው ሁሉንም የማይሸሸገው የሆነ ጌታ ነው። ሁሉንም የሚያውቅ የሆነ ጌታ ነው። ከአላህ የሚሸሸግ ምንም ነገር የለም። አላህ ስብሓነሁ ወተዓላ ያለ ቦታ ያለ የሆነ ጌታ መሆኑን ሁሉም ሰው እርግጠኛ መሆን አለበት ማለት ነው። ኢማናችንን ልናጠብቅ ይገባል ማለት ነው። ኢማናችን ሊወላውል ሊርገደገድ አይገባውም። አላህ ስብሓነሁ ወተዓላ ይሄ ልብ አቂዳዎች እነ ኢማሙ ሻፊዒ ረዲየላሁ አንሁ ሌሎች እውቀቶችን ከመማራችን በፊት አቂዳዎችን ጉዳይ በሚገባ አሳምረን አረጋግጠናል አሉ። ኢማሙ ሻፊዒ ምን ይሉ ነበረ ታዲያ? አቂዳቸው የት ላይ እንደነበረ ሲያረጋግጥ المجسم كافر፣ አላህን በአካላዊ ጉዳይ በፍጡራዊ አካል አድርጎ የሚገልጽ ካለ ያ ከኢስላም ያወጣዋል። ምን ነበር እምነታቸው? አላህ ስብሓነሁ ወተዓላ ያለ ቦታ ያለ የሆነ ጌታ መሆኑን ነው ማለት። ሁሉም እንደዛ ናቸው። ነቢዩም ዓለይሂ ሰላቱ ወሰላም የተውሂድን ጉዳዮች ነው ቀድመውም ያረጋገጡት ያሳወቁት ማለት ነው። ስለ ተውሂድ ጉዳይ ላይ ሁላችንም አስበንበት ተጠንቅቀንበት ልንይዘው ልናውቀው ልንማረው ይገባል ማለት ነው። ዒባዳ ታማረ፣ አቂዳ ታማረ፣ ዒባዳ ያምራል። ውስጣችን አቂዳችን አስተሳሰባችን ታማረ ከላይ የምንሰራቸው ትእዛዛቶች የተስተካከሉ ይሆኑልና ያምሩልናል ማለት ነው። ያ ካልሆነ ግን ዒባዳ አቂዳ ሳይስተካከል ግን አቂዳችን፣ ልባችን፣ አስተሳሰባችን፣ ኢማናችን ሳይስተካከል ግን የምንሰራቸው ነገሮች ውድቅ እንዳይሆኑብን አቂዳችንን በዚህ ማጠንከር መቻል አለብን፣ ማበረታታት መቻል አለብን ማለት ነው። ማወቅ መጠየቅ ነው ያለበት ሁሉም ሰው። እያንዳንዱ ሰው ላይ እውቀትን መገብየት ግዴታ አለበት ማለት ነው። እውቀትን ማወቅ አለበት፣ መረዳት አለበት። ወደ አሳዋቂዎች ጠጋ ብሎ ማወቅ አለበት ማለት ነው። ከእውቀት መራቅ የለበትም። ኢንሻአላህ ሁላችንም አቂዳችንን የተስተካከለ የሚሆንልን አላህ ያድርገው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።